እንሄዳለን። ዴቭ እስኪመጣ ብዬ እኮ ነው።
ይህንን ልጅ ግን በጣም አላስቸገር ነው።
ጥሩ፣ ዴቭ መጥቷል።
ዴቭ መጣ። እንዴት ያለ ሰላም ነህ? ሰላም መጣ። እንደው አስቸገርን አይደለም?
ዘመድ ለመቼ ነው ብለን
ምን እናድርግ እንግዲህ። የኔ ፍቅር፣ እንደማፈቅርሽ እንደምወድሽ ታውቂያለሽ አይደል?
ብትወደኝማ።
ምነው መውደዴን አላመንሽም እንዴ?
እንደዛ ሳይሆን መውደድህን በተግባር ግለጽ አልኩኝ እንጂ።
ከዚህ በላይ ምን ላደርግ? የምችለውን ሁሉ እያደረግኩ ነው።
ታዲያ ለምን አንጋባም?
እንጋባለን። በዚህ ጉዳይ ስንት ያወራን።
ማውራት ምን ያደርጋል? ከነገ ዛሬ።
ቆይ አይኔ እንዲበራ አትፈልጊም?
ምን ማለት ነው ደግሞ እሱ? እንዲበራ ባልፈልግ ሆስፒታል አመላልስሃለሁ እንዴ?
እሺ በቃ። ሂዊ፣ አልተኛሽም እንዴ?
ውይ ልተኛ ብዬ።
ታዲያ ምንድን ነው የሚያስቅሽ?
ቀን የሆነ ነገር አይቼ ነበረና እሱን እያሰብኩኝ ነው።
ነው ሰሞኑን እንደው አንድ ነገር ይሰማኛል ብናወራ ብዬ።
ምን አልከኝ?
አይ እንደውም ተይው፣ ነገ እናወራለን።
አዎ እንደዛ ይሻላል። ስለደከመ ተኛ።
ሂዊ የኔ ቆንጆ፣ መች ነው ግን ወደ እኔ የምትመጪው?
ኡፍ፣ አንተ ደግሞ አንድ ጥያቄ ላይ ክችች ማለት ትወዳለህ።
ከሆነ የዚህ ሰውዬ ጋር ምን እንደምትሰሪ እኮ እንደማይገባኝ ደጋግሜ እነግርሻለሁ።
እንዴ ብሩ ያስፈልገናል። ያማል እንዴ አንተ?
እኮ እሺ፣ የምናደርገውን ነገር አድርገን ቶሎ ብለን እንቀበለው ገንዘቡ።
ምን ማለት ነው? ስሜታዊ በመሆን እኮ ምንም የሚሆን ነገር የለም። ይኸውልህ እኔ በጣም ነው የምወድህ፣ እንደምትወደኝም አውቃለሁ። ግን በቃ ነገሮችን በዘዴ ነው ማድረግ ያለብን።
እሱስ ልክ ነሽ አለ አይደል? በቃ ሁል ጊዜ አብረሽ እንድትሆኝ ነው የምፈልገው።
እኔ አንተ ብቻ ነኝ፣ አንተም ብቻ ነው ደግሞ የምወደው።
ትጫወችብኛለሽ እንደዛ እያልሽ።
ይህ ሰውዬ ግን ለምንድን ነው የሚያስጠብቀኝ እንዴ? ነው ወይስ እየተጫወተብኝ ነው? ፈርምልሻለሁ ካለኝ እኮ ሳምንታት ተቆጠሩ። ደግሞ አይኔ ሲበራ በህዝብ ፊት ፈርምልሻለሁ ይላል። ማን የእሱ አይን እስኪበራ ይጠብቃል? ይህ የማይረባ። ምንድን ነው? ምን ሆነ ነው?
ሳልፍ እኮ ጩኸት ሰምቼ ምን ሆና ነው ብዬ ነው የገባሁትኝ። ምን ሆንሽ?
ጨው የት እንዳደረኩ ጠፍቶብኝ ነው።
አሀ፣ በስተግራ በኩል ያለው ውስጥ ፈለግሽው?
አገኘሁት። አመሰግናለሁ።
ችግር የለውም ማልዬ። ለምን ትጨናነቂያለሽ? ካልሆነ እኮ ውጭ ወጥተንም መብላት እንችላለን። አትጨናነቂ።
እንዴት አወቀ?
ማን ነው?
እና እንጂ እየጠበቅኩ እኮ ነው።
ሌላ ሰው አለ እንዴ?
እንዴ ከእኔ እናንተ ውጭ መኝታ ቤት ማን ሊኖር ይችላል?
አይ ዝም ብዬ ነው።
ወዴት እየሄድክ ነው? እና እንጂ
ማን ነው በሩን የዘጋው?
እንትን ንፋስ ወቅቱ አይደል?
ንፋስ እዚህ ምን ያደርጋል?
አንተ በደህና ጊዜ። የሰሞኑ ንፋስ እኮ አልጋ ስር ገብቶ ዕቃ ጎትቶ ሊያወጣ ነው የሚደርሰው። ተውና እሱን አሁንና።
ማሬ እንዴት እንደናፈቅሽኝ።
አንድ ቤት ውስጥ አይደል እንደ የምንኖረው?
አዎ፣ ግን ጥሩ የፍቅር ጊዜ ካሳለፍን እኮ ቆየን።
ላልተወሰነ ጊዜ ሐኪም እንደዚህ አይነት ነገር እንዳላደርግ ከልክሎኛል።
መቼ ነው ታዲያ እኔና አንቺ?
እሺ ማሬ፣ አሁን ናተኛ። አንተም ብትሆን ሕክምና ላይ ነህ።
እሺ እንዳልሽ።
በቃ ማሬ፣ አሁን ደክሞሃል፣ ተኛ።
እሺ።
እንዴት ነው? ጥሩ።
እንዴት ነህ? በምታስፈልገኝ ሰዓት መጣ።
አይ ጥሩ። እና ምን ነበር?
ቁጭ በላ።
እሺ። ሔዋን ግን የት ሄዳ ነው?
አለች። ወደ ውስጥ ገብታ ነው፣ ትመጣለች።
ከሆነ ጥሩ።
ይኸውልህ አንድ ቢዝነስ መጀመር ፈለግኩና ከአንድ ድርጅት ጋር አወራሁ። Proposal እንዳቀርብ ነገሩኝ። እንደው ጥሩ የምታውቀው ባለሙያ ካለ እንድታገናኘኝ ብዬ ነው።
ያው በዚህ ጊዜ ቢዝነስ መጀመር ትንሽ እንደሚከብድ የምታውቅ ይመስለኛል።
እሱ እውነት ነው፣ ይከብዳል። ነገር ግን የቤተሰቦቼን ውርስ ምን እንደማደርገው ግራ ሲገባኝ አንድ ቦታ ልዝራው ብዬ እኮ።
ታዲያ ከሔዋን ጋር ለምን አታወሩበትም?
ምነው አላወራንም አልኩ እንዴ?
ማለቴ አፌ እንዳመጣልኝ ዝም ብዬ ተናገርኩ። እስካሁንማ ታወሩበታላችሁ።
አዎ እናወራበታለን።
እናንተም እኮ ተጋብታችሁ ግን አብራችሁ ብትኖሩ ጥሩ ነው ብዬ አስባለሁ።
እኔ የምልህ ለመሆኑ እድሜህ ስንት ነው?
እድሜማ ዝም ብሎ ይሄዳል እባክህ።
እና ምንድን ነው አታገባም እንዴ?
ማግባቱንም አግብቻለሁ።
አግብቻለሁ? ከዚህ ቀደም አላገባውም አላልከኝም ነበር?
ማለቴ አግብቼ የነበረ ግን ፈታኋት።
ፈታው? ስንት ጊዜ ቆይታችሁ?
አንድ 6 ወር።
እና በ6 ወራችሁ ተፋታችሁ?
አሁን እኮ ጊዜው በጣም አስቸጋሪ ነው።
ቢሆንም ለመግባባትም ለመለያየትም ጊዜ አስፈላጊ ነው። 6 ወር ደግሞ hi ብሎ bye ለማለት ብቻ ነው።
የ6 ሰዓቱና የ6 ሳምንቱን ስላልሰማ ነው እንጂ 6 ወር እኮ በጣም ብዙ ነው።
አሃ፣ በቀጣይ ስታገባ ለ7 ወር ነው የምትሰራው ማለት ነው።
ምን በወጣኝ ነው የማገባው? አበድኩ እንዴ?
አበድኩ? ትዳር እኮ የተቀደሰ ነው። ምነው እኔና ሔዋንን ተጋቡ ብለህ የምትመክረን ሰው?
እናንተ ግን ብትጋቡ ጥሩ ይመስለኛል።
የኔ ፍቅር አለህልኝ አይደል?
አለሁልሽ ከናፍቆትሽ በቀር።
አጠገብህ ነው ያለሁት። ያንተ ብቻ እኮ ነኝ።
ጠቅለሽ ደግሞ ወደ እኔ በተገቢ ደግሞ አለሜ ሙሉ ታደርጊያት ነበር።
ምንም ያለፋህበትን ሚሊዮኖች መቁጠር አትፈልግም?
ቢገኝ ማን ይጠላል ብለሽ ነው?
ምንድነው የሚያሳስበህ ፍቅር? ከኔ ውጭ ስለሌላ ነገር ምንም ማሰብ የለብህም።
እሺ፣ ግን ይሄ ነገር ከጊዜ ወደ ጊዜ በጣም እያሳስበኝ ነው።
እሱ ቶሎ ተስፋ አልቆርጣል እንጂ እሱማ ችግር የለውም።
ግን እኮ ይህን ሰውዬ እንደዚህ አመላልሰን አመላልሰን አይኑ ቢድን የለፋሹ ልፋት ሁሉ መና እንደሚቀር ግን ታውቆሻል።
አዲሱን ቦታ ስንሄድ የሆነ ገንዘብ እንሰጣቸዋለን። ከዛ በኋላ እኛ ያለውን እንዲሉት እናደርግና ተስፋ ሲቆርጥ እኛ ወደ ጉዳያችን እንገባለን ማለት ነው።
ማለት አሁን ደግሞ ሐኪም ቤት ልቀይርና ልታይ ያለ እኮ ነው።
ሀንዬ እመነኝ ብያለሁ።
ጥሩ አድርገሻል። በዚህ አካሄድማ ያሰብነውን ሀሳብ ሁሉ እናሳካለን። ልክ ነሽ። አንቺን አምንሻለሁ።
ነገ የመጨረሻችን ቀን ነው የሚሆነው። ከዚህ በኋላ ሆስፒታል ሄጄ ልመርመር አይልም። ሌሊቱን በሙሉ ቅስሙን ሰባብሬው ነው የማድረው።
ትንሽ ነገሩ ያሳዝናል። እዚህ ሀገር እኮ ጥሩ ሕክምና የለም።
አይ አለመገጣጠም ነው እንጂ ጥሩ ሕክምናም ጥሩ ሐኪሞችም አሉ።
ምን እባክህ ተስፋ ይሰጡናል፣ መልሰው ደግሞ ተስፋችንን እያጨለሙ ምኑ ጥሩ ሐኪም ሆኑ።
እስቲ አንድ ጓደኛ የሚያውቀው ዶክተር አለ፣ እሱ ጋር እንሄዳለን።
ደነዝ የሆነ ሰውዬ ነው።
ዴቭ፣ ምነው ዝም አልክ?
ምን እባክህ ሀሳብ ቢጤ እኮ ይዤ ነው። ያንተን case የያዙ ሐኪሞች እዚህ ሀገር አሉ የተባሉ ሐኪሞች ናቸው። ምናልባት ያንተ case ትንሽ ሳይከብዳቸው አይቀርም እንጂ እነሱ ይህን ሳይችሉ ቀርቶ አይመስለኝም።
አሁን ከነሱ ነው ችግሩ ስትለኝ አልነበረም እንዴ?
ያው አንዳንዴ ከነሱ ነው። ብቻ ግን ይሄ ነገር ትንሽ የተወሳሰበ ነው እንጂ እነሱ አሉ የተባሉ ሐኪሞች ናቸው እዚህ ሀገር ውስጥ።
አንድ ጓደኛ የሚያውቀው ሰው አለ፣ እሱ ጋር እንሞክራለን።
እሱ ጥሩ ነው። ሔዋን ግን አታሳዝንም? ከዛሬ ነገ ያገባኛል ብላ የምትጠብቅ።
ጋብቻው እኮ ችግር የለውም፣ እንጋባለን። ግን ይህን ያህል ስትንከባከበኝ የነበረች ፍቅረኛዬን እያየኋት ሕዝብ ባለበት እንደምወዳት ልነግራት እፈልጋለሁ።
የሰው ጋጋታ ምንድን ነው የሚጠቅመው? እሷ እንደምትወድ የምታኮን አይበቃም?
አየህ፣ አንዳንድ ሰው ስለምወዳት ሳይሆን አማራጭ አጥቼ ያገባኋት ይመስለዋል። ስለዚህ ለእንደዚህ አይነት ሰው ደግሞ ክፍተት መስጠት አያስፈልግም።
ይሁን ብቻ አስብበት። ሴት ልጅ ናት። አንተ ከሐኪም ወደ ሐኪም ስትመላለስ እሷ እድሜዋ ይሄዳል።
ልክ ነህ። ቶሎ ላገባት ይገባል። ይሄን ያህል መስዋዕትነት የከፈለችልኝ ሚስቴን ህጋዊ በሆነ መንገድ የኔ ላረጋት ይገባል፣ ላገባት ይገባል። እንዴ ተኝተሻል እንዴ?
አይ ምን ነው?
አይ ዝም ብዬ ነው።
ከሆነ ጥሩ።
አኒ።
አቤት የኔ ፍቅር።
ስለ ዴቭ እጠይቅሻለሁ እያልኩ እርስት ታደርገዋለሁ።
ስለ ዴቭ ምንድን ነው የምትጠይቀኝ?
ዴቭ ግን ምን ያህል ነው እዚህ የሚቆየው?
አይ እዚህ እኮ ያለው አንተን ለማገዝ ነው። ያው ብቻዬን እንደማልችል ስላወቀ ከተማ ውስጥ እስካለ ድረስ ሊያግዘን ብለው ነው።
ቢሆንም ብዙ የተጫነው እየመሰለኝ ነው።
አይ ያው ዴቭ ማለት ቤተሰብ አይደለ? ስለ አንተ ያስባል፣ ስለ እኔ ያስባል። በቃ ስለ ሁሉም ሰው እኮ ይጨነቃል።
እና ዝምድናችን ምን ነበረ ያልሽ?
ማለት?
አይ ዴቭ የአጎትሽ ወንድም።
ምን ለማለት እየሞከርክ ነው?
አይደለም፣ በእኔ አይደለም፣ በእኛና በዴቭ መካከል ያለውን ዝምድና ለማስታወስ እየሞከርኩ ነው።
አይደለም፣ ሌላ ነገር አስበህ ነው።
ሌላ ምን ማሰብ እችላለሁ? በየቀኑ ቤታችን ውስጥ ስለሚውለው ሰው ማሰብ የለብኝም?
ማወቁ እንዳላሳሰበ አንተም እኔም እናውቃለን። መዋሸቱን አቁም።
እንግዲህ እኔ እየዋሸሁ አይደለም። አሁን አስታወስኩኝ። ያጎትሽ የእንጀራ ልጅ አይደለም?
ማን ነው እንደዛ ያለው?
በቃ ተይው።
እሺ፣ እዚህ ቤት ውስጥ ሁሌም ስላለውና ስለማገዘህ ንቀኝ ነው አይደል?
እንዴት ነው እኔ አንቺን የመናቅ ሞራል የሚኖረኝ? የዴቭ ሁሌ እዚህ መገኘት አእምሮዬ ላይ ጥያቄ እየፈጠረ ስለሆነ ብቻ ነው።
ለምንድን ነው የምትጠራጠረኝ? ዴቭም ቢሆን እዚህ ከተማ እስካለ ድረስ ሊረዳ ሊያግዘን ነው እንጂ ሌላ ምን ክፋት አለው?
እኔ ክፋት ነው መቻልኩኝ?
ምንም ግን የለውም። አንተ ሁሌ የምታስበው መጥፎ መጥፎን ብቻ ነው።
ደግሞ መቼ ነው እኔ መጥፎ መጥፎ ማሰብ የጀመርኩት? አሁንም ቢሆን
እንጋባ አታምነኝም፣ ላግዝህ አታምነኝም፣ በቃ ሁሉም ነገር ላይ አታምነኝም። እኔ አንዳንድ ጊዜ ለምን አብሬ እንዳለሁና ለምን እንደምወድህ ሁላ ግራ ነው የሚገባኝ።
ሀኒ፣ ነገ የአይኔን checkup ካደረግኩ በኋላ ቢበራም ባይበራም ባይም ባላይም በቃ እንጋባለን።
ምን ልሁን ነው የሚለው እሱ?
አላውቅም። ወይ ምናልባት የዛሬውን እቅዳችንን ሆን ብሎ ለማበላሸት ይሆናል።
ምን ማለት ነው እሱ?
እሱ በህልሙ እርግጠኛ ነው።
በየመንገዱ አይነ ስውር በሞላበት ሀገር እየኖርን እሱ ብቻ ሕክምና የሚዘጋጅለት እሱ ማን ነው? ቃዥቶ አቃዥናል።
ከዚህ በፊት አንድ ሁለት ህልሞችን አይቶ ተፈጽሟል።
እና ጉዳችን ፈላ በኛ።
የምን ጉድ? አንተ ደግሞ እሱ ያለውን ነገርኩ እንጂ አንተም በህልም ታምናለህ እንዴ?
ብዙ ነገሮች አካሄዳቸው አላማረኝም። ሰውየው አንድ ነገር ሳያደርግሽ ቤቱን ለቀሽ መውጣት አለብሽ።
ወዴት ነው የምወጣው? አይኑ ቢበራ ራሱ በውሸት አስፈርመን የምንወስደው ገንዘብ ቢቀር እንኳን አግብቼው የምካፈለው ገንዘብ ቀላል ትርፋማ ያደርገናል።
ብቻ እኔ ምንም ደስ አላለኝም።
ከአንተ የሚጠበቀው እኔ ማፍቀር ብቻ ነው። ሁሌ አጠገቤ ብቻ መሆን።
አፈቅርሻለሁ። አይዞሽ። ደግሞ ይህን አይነት ስውር ሰውዬ ገንዘቡ እንደቀማ ነው እርዳታ center ውስጥ ነው የምናስገባው።
ከዛ ደግሞ ደግ ሰዎች ተብለን እንጠራለን።
ያለምንም ደም የስልጣን ሽግግር የሚባለው እንግዲህ ይሄ ነው።
የኔ ባትሆን እኮ ይቆጨኝ ነበር።
ነገሮች በዚሁ ከቀጠሉ ይህ ሰውዬ ሔዋንን ያስወግዳታል። ቀላል ሰውዬ አይደለም። ቢሆንም ግን እኔ እሷን አዘናግቼ በእሷ ምክንያት ከመገባበት ቤት ውስጥ ሙሉ ገንዘቡን መዝረፍ አለብኝ፣ አንድም ሳይቀር። ሔዋን እንደማፈቅራት የምታስበው። ችግሩ ግን እንደ እሷ አይነት ለባላቸው የማይታመኑ ሴቶች ውሎ አድሮ ለእኔም እንደማይሆኑ ቅንጣት ያህል ማሰብ እንደማልችል መቁጠሯ ግን በጣም የሚገርም ነው።
እግዚአብሔር ይመስገን አለን። አዎ ለእኔም ነግሮኝ ነበረ። እባክህ ችግር ውስጥ ነኝ፣ እርዳታ ያስፈልገኛል። ግን case ኡ ተስፋ ያለው ይመስልሃል? ማለት አልገባኝም። በፊት የሄድኩበት ቦታ ግን ጭራሽ መታከም እንደማይቻል ነግረውኝ አምኜ ተቀብዬ ነው የመጣሁት። እሺ፣ ከሰዓት ከባለቤቴ ጋር የምንሄድባቸው ቦታዎች ስላሉ እዛ ደርሰን ስንመለስ እመጣለሁ። በል እሺ፣ ደህና ሁን። እሺ፣ ደህና ሁን እልልሃለሁ።
ማንን ነው የምታወራው?
ገጠር ያሉ ዘመዶቼን ነው።
ምን ፈልገው ነው ከዚህ ሁላ ጊዜ በኋላ የሚደውሉት?
ያው አስፈላጊ አይደለም ብዬ አልነግርሽም እንጂ አልፎ አልፎም ይጠይቁኛል።
እንግዲህ አንድም ቀን ዘመድ ቤተሰብ እያልክ ስልክ ስታወራ ሰምቼ አላውቅም።
እኔ የምልሽ የት ሄደሽ ነው የጠፋሽው?
ምን ሆነሃል? እኔ አንድ ቦታ ቁጭ ማለት እንደማልወድ ነግሬህ የለ? ዝም ብዬ ዞር ዞር ብዬ መጥቼ ነው። ከሰዓት ሆስፒታል እንሄዳለን አይደል?
እንሄዳለን። ግድ እዛ መሆን አለበት አልሽ?
ተከፍሏል እያልኩ መክሰር እኮ ነው።